ሰላም
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ።
ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ።
ሁላችሁም በያላችሁበት ሰላማችሁ
እግዚአብሔር የተመሰገነ ይሁን። ሁላችሁም subscribe፣ like፣ share ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ የመጣሁት እንግዲህ በአንዳንድ ነገር ነው ማለት ነው። እነዚህ የምታዩዋቸው ሁለት ዱቄታሞች እንግዲህ በጣም ሃይማኖት እያራከሱና በጣም ሃይማኖትን እያንቋሸሹ ያሉ ሰዎች ናቸው ማለት ነው። እንግዲህ በምስሉ ላይ እንደምታዩት በፎቶ ላይ የነበረው ልጅ እንግዲህ በቪዲዮ በተለያየ ቲክቶክ እና በዩቲዩብ ቪዲዮ ላይ እየገባ እኔ የኦርቶዶክስ ክርስቲያን አማኝ ነኝ፣ ነገር ግን 10,000 subscribe ካገኘው ሃይማኖቴን እቀይራለሁ፣ ሙስሊም እሆናለሁ፣ ሙስሊሞች subscribe አድርጉኝ፣ ሙስሊም እንዲሆን ሃይማኖቴን እንዲቀይር 10,000 subscribe እፈልጋለሁ እያለ ነው ማለት ነው። እውነት ለመናገር እንደዚህ የነገር ተባባሪ የሚሆኑ ሙስሊሞች አሉ ብዬ አላስብም። ምክንያቱም እነዚህ በሃይማኖት ስም ሸቃዮች፣ ለምሳሌ ትናንት በጣም ብዙ ልጆች ነበሩ እንደዚህ ዛሬ ሙስሊም ሆንኩ ክርስቲያን ሆንኩ እያሉ ብዙ በጣም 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 በሃይማኖት የነገዱ ሰዎች አሉ። ነገር ግን የነዚህ ደግሞ አይን ያፈጠጠ ነው። እንግዲህ እግዚአብሔርን እግዚአብሔርን እያለ እየማለ ሃይማኖቴን እቀይራለሁ 10,000 subscribe አድርጉኝ ይላሉ። እነዚህ ሰዎች ታዲያ ነገ ወደዛኛው ሃይማኖት ገብተው ሃይማኖታቸው የተሻለ ነገር እንደዚሁ ሌላ ደግሞ እንደዚሁ ወይ 666 በሚሊዮን የሚሰጣቸው ከሆነ ያን ሃይማኖት አሳልፈው ከመስጠት ወደ ኋላ አይሉም ማለት ነው። ስለዚህ ሁላችሁም ክርስቲያንም ሆነ ሙስሊሞች እዚህ ላይ ልብ ማለት ያለባችሁ ነገር በገንዘብ ገዝተን የምናመጣው የትኛውም ሃይማኖት ወይም አማኝ የለም። ኦርቶዶክስም ከሆነ መጽሐፉን አንብቦና አምኖበት ብቻ ነው መግባት ያለበት። ካለበለዚያ ሃይማኖት ብሽሽቅ ውስጥ ነው የሚዶሉን። እርስ በራስ እንድንከፋፈል፣ አንዱ አንዱን እንዲያንቋሽሽ፣ አንዱ አንዱን እያስበለጠ የሌላውን እያንኳሰሰ እንዲያንቋሽሽና እርስ በራስ እንድንጨቃጨቅ ነው የሚያደርጉልን። እንደዚህ አይነት ሰዎች ሙስሊሙም ሆነ ክርስቲያኑ ሁሉም ሰው ፈር መቅደድ የለበትም እላለሁ። ምክንያቱም እኔ እንደ የትኛውም አማኝ እንደ ኦርቶዶክስ አማኝ የትኛውም ሃይማኖት አከብራለሁ። ሁሉም ያመነበትን ነው የሚከተለው። እኔ ያመንኩበትን ነው የምከተለው። ሌላይቱ ያመነችበትን ነው የምትከተለው። የኔ ትክክል ያንተ ውሸት፣ ያንተ ትክክል የኔ ውሸት የሚል ነገር አመለካከት ብዙም ደስ አይለኝም። ብቻ እኔ የማምነው አንድ ነገር ነው። እኔ እሱም የማምነው በዚህ ምድር ላይ መልካም በመስራትና ለሰዎች መልካም በማድረግ ብቻ የተመሰረተ እምነት ከሆነ የትኛውም እምነት ይሁን እኔ ነቃፊ አይደለሁም። ለምን እከሌ ሙስሊም ሆነ፣ እከሌ ጴንጤ ሆነ፣ እከሌ ኦርቶዶክስ ሆነ፣ እከሌ እንትን ሆነ የሚል ነቀፌታ የለኝም። ብቻ ግን የሚከተለው ነገር ሰዎች መልካም በመስራት የሚሆን መሆን እና እንደዚህ ነው እላችኋለሁ። እኔ እንደዚህ ነው ማምነው። በመቀጠል ደግሞ ይቺ እንግዲህ በምስሉ ላይ የምታዩት እህታችን እንግዲህ በጣም በጣም ከሚገርመው ነገር በጣም ባለጌ ናት። እንግዲህ በቲክቶክ እና በተለያየ ቦታ ላይ ብዙ follower ለማግኘት እንዲሁም በዩቲዩብ ላይ ቪዲዮ ለመስራት ብላ የወንድ እጥረት አጋጥሞናል፣ አንድ ለሁለት ወንዶች እንጠቀም፣ ወንዶች ባሉ እንብቃቃ፣ የወንድ እጥረት አጋጠመን ምናምን ምናምን የሚል በጣም አጸያፊና ደስ የማይል ቪዲዮ እየሰራች ነው ያለችው ማለት ነው። እንግዲህ ምናልባት እሷ ወንድ አታ ይሆናል። ነገር ግን ይሄኛ ኢትዮጵያዊነት አይደለም። ምክንያቱም እኛ ወንድ ችግር የለብንም በመሰረቱ። ምናልባት ያው እንግዲህ እሷ የተለየ የሚፈልገው አይነት ወንድ ከሌለ አላቅም። እሷ እንግዲህ ባለው ነገር እንብቃቃም፣ የወንድ ቁጥር በጣም አንሷል፣ ወንዶች አንሱ፣ አንድ ለሁለት እንጠቀም የሚል ነገር በቪዲዮ እየሰራች ነው ማለት ነው። እንደዚህ አይነት ጋጠ ወጦችን በሰዓቱ ኃይል እንላቸው ይገባል። ምክንያቱም ዩቱብ በጣም አቅላችንን እያሳጣን ነው። ከሚሰጠው ብር አንጻር በጣም ብዙ ሰው አቅሉን እያጣ ከተለያየ ነገር ካለበት ማህበረሰብ ከቤተሰቡ prank እያሉ ዛሬ እንኳን ስንቶቹ እየተጃጃሉ ነው ያሉት፣ ሽማግሌቶቹ፣ አዛውንት እናት አባቶቻችን ሳይቀሩ እንግዲህ prank ምናምን በሚል ራሱ ብዙ እየተጃጃሉና የማይሆን ነገር ውስጥ እየገቡ ነው ያሉት። ይሄን ይመስላል እንግዲህ የጨዋታ ቤተሰቦች ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። እኔ እንግዲህ የመጣሁት ይሄ ነው። እኔ ትልቅ ይሁን ማንም ሰው ቢሆን የራሱን ፈጠራ ስራ ሰርቶ የተሻለ ነገር እንዲያገኝ እፈልጋለሁ። ነገር ግን በሃይማኖት ደግሞ እየሸቀሉ እኔ ሙስሊም እንድሆን ይህን ያህል subscribe፣ እኔ ክርስቲያን እንድሆን ይህን ያህል subscribe እያሉ በሚሉ ልጆች ግን ዛሬ የሚሆን ነገ የሚሆን ተቃውሞ አለኝ። እነዚህ ልጆች ተባባሪ መሆንም አልፈልግም። እናንተም ተባባሪ ባትሆኑ መልካም ነው። ምክንያቱም እነዚህ ሰዎች እኮ ነገ 666ንም ለመቀበል 666ንም ለመቀበል እኮ የተለያየ ብር ሊጠይቁ ነው። ያንን ካገኙ እኮ በቃ ሃይማኖቱን ሊቀበሉና እንትን ሊሉ ነው። እና እንደዚህ አይነት ነዋይ በሚገዛቸው ሰዎች አማኞች ሳይሆኑ እነዚህ የጥቅም ሰዎች ናቸው። እና ይሄ ልጅ እንግዲህ ይሄንን እያለ ነው። እኔ በጣም ነው ያዘንኩት። እንግዲህ 10,000 subscribe ካስገባችሁ ሙስሊሞች ሙስሊም እሆናለሁ፣ እግዚአብሔርን እሆናለሁ እያለ እየማለ ነው የተናገረው ማለት ነው። እንግዲህ እሱ በእውነት እምነቱን ወዶ ወይም እምነቱን አምኖበት ከገባ ብቻ ነው እንጂ ገና ሙስሊም እንዲሆን ወይም ደግሞ የክርስትና ቁጥር ለመጨመር፣ የእስልምና ቁጥር ለመጨመር ተብሎ ማንም ሰው ቢሆን ካልሆነ ድርጊቱ እንዲሳሳት ወይም ደግሞ በእኛ ላይ እንዲቆምር መፍቀድ የለብንም እላለሁ። እንግዲህ ያንን ይመስላል። እንግዲህ እንዴት ነው ኑሮ ክረምቱ? አሁን እንግዲህ ኢትዮጵያ ውስጥ ነው ያለሁት። ኢትዮጵያ እንደመኖሬ በጣም ብርድ ነው፣ አየሩ በጣም ቀዝቃዛ ነው። ጠዋትና ማታ በተለይ ይሄ ደብረ ብርሃን ብርድ ልብስ ተለብሶ ካልሆነ ሌላው እንኳን ብርድ አይመክተውም፣ አይከላከለውም ማለት ነው። እና እንግዲህ እህቶቼ ወደ ደብረ ብርሃን ብቅ ማለት የምትፈልጉ ሰዎች ካላችሁ ደህና ሞቅ ያለ ብርድ ልብስ ይዛችሁ ብቅ ማለት አለባችሁ። ካለበለዛ ብርዱ እጅግ በጣም ከባድ ነው። እንግዲህ ጠዋት ጠዋት ስንነሳም በረዶ ነው የምንሰራው። ማታ ማታም እንዲሁ በረዶ ሰርተን ነው እንቅልፍ የሚወስደን ላለው። እንግዲህ በመላው ዓለም ላይ የምትገኙ ለሀገራችን ሰላም፣ ለሕዝቦቻችን ፍቅር እንዲሁም ጦርነቱንም በረድ አድርጎት ያለውንም ነገር የኑሮ ውድነቱም ከጦርነት በላይ ሰው በጣም እያሳሰበው ያለው ከጦርነት በበለጠ የኑሮ ውድነት ነው። ረገብ ብሎ ሰላም ነገር እንዲሆን እመኛለሁ። ሁላችሁንም በጣም ነው የምወዳችሁ የማከብራችሁ። Subscribe፣ like፣ share የምታደርጉልኝ ሁሉ ከልብ አመሰግናለሁ። እንግዲህ እንደምታዩት YouTuber መሆን በጣም ከባድ ነው። እንግዲህ ከሚደርስብን አንፃር እንግዲህ ስታስቡት ትንሽ ከባድ ነው ማለት ነው። YouTuber አሁን ላይ YouTube በጣም ህጉ እየጠበቀ ነው ያለው። እንግዲህ አንዳንዴ ለምን ሳቃችሁ ሁሉ ለምን ምናምን እያለ እየተቆጣና እየገሰጠ ነው ያለው ማለት ነው። እና ይህንን ይመስላል። ጠዋት ቤተሰቦች መልካም ውሎ እመኝላችኋለሁ። መልካም ቀን። አመሰግናለሁ። ሀሳብ አስተያየት በ comment ስር አስቀምጡልኝ ይላል።